ጅራ እባላለሁኝ። የምስራቅ አዲስ አበባ region ዳይሬክተር ነኝ። አሁን ያለነው ቦሌ ለሚ 2 substation አካባቢ ወይ ደግሞ አራብሳ ኮንዶሚኒየም area ነው ያለነው። እዚህ አካባቢ ከፍተኛ የሆነ የኃይል መቆራረጥ ይከሰትበት የነበረበት area ነው። ምክንያቱም የነበረው መስመር ከከፍተኛ የኃይል ጭነት የነበረው ከ mobile substation የሚመጣ መስመርና በተደጋጋሚ በደንበኞቻችን ላይ የኃይል መቆራረጥ በመከሰት ቅሬታዎች ሲቀርቡብን የነበረበት ሁኔታ የነበረው ማለት ነው። ይህንን ችግር ለመፍታት ኤሌክትሪክ አገልግሎት ኢትዮጵያ ኤሌክትሪክ ኃይል ጋር በመነጋገር በኢትዮጵያ ኤሌክትሪክ ኃይል በኩል አንድ አዲስ substation ተሰርቶ የ15 kV መስመሮች ወደ አምስት breaker ኦች ready ሆነዋል። ከዚህ ውስጥ አሁን ያለንበት site እና ወደፊትም ተጨማሪ ለደንበኞቻችን መፍትሄ የሚሰጡትን ኃይል መስመሮችን ወጪ በማድረግ አገልግሎት እየሰጠን ያለ ነው ማለት ነው። ሰሞኑን አጠናቀን ለደንበኞቹ አገልግሎት የተሰጠው መስመር ሁለት double line መስመሮች ናቸው። አንደኛው መስመር ሙሉ በሙሉ የአራብሳ አካባቢ ኮንዶሚኒየሞችን አሁን ከፊታችን ያለው የውሃ ታንከርን ጨምሮ የነበረውን የኃይል መቆራረጥ ሙሉ በሙሉ መቅረፍ በሚችል መልኩ already አገልግሎት ላይ አውለናል ማለት ነው። ፕሮጀክቱ በአጠቃላይ ኮንክሪት ምሰሶ ከ96 በላይ ነው የተተከለው። እንዲሁም በ insulated covered conductor ነው የተሰራው መስመሩ ማለት ነው። ይህም የኃይል መቆራረጥ በማንኛውም እንትን እንዳይኖር፣ size ኡም ደግሞ ባለ 150 square ነው ኬብሎቹ ማለት ነው። ይሄ አንደኛ ከፍተኛ load ነው የሚጭነው ማለት ነው። ለማሳያ ያክል ለበዓል ዋዜማ ብቻ አንደኛው መስመር ወደ 8.7 ሜጋዋት ነው የጫነው ማለት ነው። ማለት ከ350 አምፒር በላይ ማለት ነው። ይሄ በፊት የነበረው እንግዲህ ከሌላው ሰው feeder ላይ ይሄን ያክል amount፣ ይሄን ያክል ሜጋዋት ለመቀነስ ተችሏል ማለት ነው። ተቀንሶ በአዲስ መስመር ላይ ለደንበኞች አገልግሎት ሲሰጥ ትልቅ relief ነው የሚሰጠው ማለት ነው። ኃይል መጨናነቁን በዚህን ያክል መጠን ቀንሷል ማለት ነው። አንደኛ በኮንክሪት ምሰሶ መሰራቱ ዘለቄታዊ የሆነ የማይቆራረጥ፣ በእርጅና በተለያየ ምክንያት የእንጨት ምሰሶ ቶሎ ቶሎ ሊበላሽ ይችላል። ነገር ግን በኮንክሪት ምሰሶ ነው የተተከለው። እንደምታዩት በባለ 12 ሜትር 500 ዳን ኮንክሪት ምሰሶ ነው የተጠቀምነው። ኬብሎቹም እንደምታዩት covered ባለ 150 ሚሊ ሜትር square covered conductor ኦች ናቸው ማለት ነው። ስለዚህ ስራው በተቻለ መጠን በድርጅቱ ስታንዳርድ መሰረትና ለደንበኞቹም ዘለቄታዊ መፍትሄ በሚሰጥ መልኩ በጥናት ላይ በተመሰረተ እንትን የተሰራ ነው ማለት ነው። ተጨማሪ መስመሮችም ለመስራት ከዚህ substation ተጨማሪ feeder ኦችንም ለመስራት ጥናት አልቆ ወደ ተግባር እየተገባንበት ያለበት ሁኔታ ነው ያለው ማለት ነው።
መድኃኒት እባላለሁ። በጃርሶ መንገድ መሄጃ መምህራን ግቢ እዛ ነው የምኖረው። በመብራት ጉዳይ ማንሳት የምፈልገው በጣም የሚገርም ማለት ነው፣ በማይጠፋ መልኩ በሚመች መንገድ ወደ ቦታው ተመልሶልናል ማለት ነው። አሁን ደስ የሚል ነው። መጥፋት የሚባልም የለም። በቃ ተከታታይ ነው። የምንፈልገው ሰዓት ላይም አግኝተናል። ልጆቻችንንም በጊዜ እየሸኘን ነው ማለት ነው። እኛም አገልግሎቱን እያገኘን ነው።
ሄኖክ ማስረሻ እባላለሁኝ። በቦሌ አራብሳ ወረዳ 6 በመምህራን መኖሪያ ግቢ ውስጥ ነው የምኖረው። የመንግስት ከፍተኛ ተቋም መምህር ነኝ። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ከአሁን በፊት ስንጠቀምበት በነበረበት አግባብ የኃይል መቆራረጥ በጣም በከፍተኛ ደረጃ ላይ ነበረ። በቅርብ እንደምናስታውሰው ከስራ 11 ሰዓት ተኩል ስንመጣ መብራት ጠፍቶ ነው የምናገኘው። ከአገልግሎት ስራ አስፈጻሚዎች በቦታው በመገኘት የችግሩን አሳሳቢነት በመረዳት ሌላ ተቀያሪ ኃይል መስመር እንድናገኝ አድርገውን አገልግሎት እየተጠቀምን እንገኛለን። አሁን ምንም አይነት የኃይል መቆራረጥ ሳይኖር ወደፊት ወደ ነበርንበት ስንጠቀምበት ወደ ነበረው ተመልሰን ከፍተኛ የሆነ አገልግሎት እያገኘን በአገልግሎቱም እየረካን እንገኛለን። ይህ ደግሞ የሆነው እንግዲህ የተቋሙ አመራሮች ያላለሰለሰ ጥረት በማድረግ ይህን አገልግሎት እንድናገኝ ስላደረጉን በድጋሚ እነሱንም ማመስገን እፈልጋለሁኝ።
ምስክር ሰለሞን እባላለሁ። እንግዲህ እዚህ አካባቢ ጥሩ መሻሻሎች አሉ። ከባለፈው ከበዓል በኋላ ባለው እንትን እነዛ ረጅም መጥፋቶች የሉም። ጥሩ መሻሻሎች እያየን ነው አሁን።
በለውጡም ደግሞ ቅድሚያ ሰጠንም መስራትም ያቀድነው ማለት ነው የደንበኞቻችን እርካታ ማሳደግ ነው። ይሄ ደግሞ አንዱ ያልተቆራረጠ ኤሌክትሪክ በማድረስ ነው። ይህንን ስናደርግ አንደኛ ደንበኞች በእኛ በምንሰጠው አገልግሎት ይረካሉ። እነሱ ደግሞ በሚጠቀሙበት አገልግሎት ልክ ደግሞ ለተቋማችን ገቢን ያመጣሉ ማለት ነው። More ግን እኛ የደንበኞቻችንን ቅሬታ መፍታት፣ ተገቢውን አገልግሎት መስጠት ደግሞ ከኛ ብዙ ስራ ይጠበቅብናል ማለት ነው።